ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትንታግ ሚዲያ ቤተሰቦች፣ የዕለቱን ትንታግ ሰበር መረጃ ይዘን ቀርበናል። አብራችሁን ቆዩ። በዛሬው ትንታግ ሰበር መረጃ የህወሓት 9 ከፍተኛ አመራሮች በድርድር ሰበብ ከሀገር መውጣታቸውን እንዲሁም መከላከያ ሰራዊት መቀሌን በከበባ ውስጥ ማስገባቱን በዝርዝር እናስደምጣችኋለን። ሊጀመር ሰዓታት በቀረው ድርድር ምዕራባውያኑና አሜሪካ ህወሓትን ከሞት ለመታደግ ብሎም ድጋሜ ተጽዕኖ ፈጣሪ ለማድረግ እየታገሉ ይገኛሉ። ኢትዮጵያም ይህን ተገንዝባ ጉዳዩን በጥንቃቄ እንደያዘችው መረጃዎች እየወጡ ነው። የህወሓት አመራሮች ወደ ድርድሩ ስፍራ ማቅናታቸው ተረጋግጧል። አመራሮቹ እንዴትና በየት በኩል ይጓዛሉ የሚለው ሐሳብ አነጋጋሪ ሆኖ የዋለ ቢሆንም የጉዟቸው መረጃ ይፋ ሆኗል። ብሉምበርግ የተባለው የዜና ወኪል የህወሓት አመራሮች ለመፈርጠጥ ዝግጅት ላይ ናቸው ያለ ሲሆን በመቀሌ ያልተደራጁ የህወሓት ኃይሎች ሲተራመሱ ታይተዋል ብሏል። 9 ከፍተኛ የህወሓት አመራሮች ወደ ደቡብ አፍሪካ ማቅናታቸው ተገልጿል። እንደ ምንጮቻችን መረጃ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል፣ ቃል አቀባዩ ጌታቸው ረዳ እንዲሁም የወታደራዊ አመራሩ ጀነራል ጻድቃን ገብረ ትንሳኤን ጨምሮ 9 አመራሮች ከመቀሌ ተነስተው ጅቡቲ ካረፉ በኋላ ወደ ደቡብ አፍሪካ ደርሰዋል ተብሏል። ይህ በእንዲህ እንዳለ መከላከያ ሰራዊት አዲግራት ከተማን ሙሉ ለሙሉ ተቆጣጥሯል። ከትናንት ጀምሮ በከተማዋ ከባድ ውጊያ የነበረ ቢሆንም ማምሻው ሙሉ ለሙሉ አጽድቶ በቁጥጥር ስር አውሏታል። መከላከያ ሰራዊት ከዛላምበሳ ተነስቶ አዲግራትን ለመቆጣጠር ከባድ ተጋድሎ ያደረገ ሲሆን በድል በመወጣት አሁን ወደ መቀሌ እየገሰገሰ ይገኛል። በአሁኑ ሰዓት የህወሓት ዕጣ ፈንታ የሚወስኑ ከተሞች ተይዘዋል። የህወሓት ሽንፈት የተረጋገጠው ሽሬን ያጣ ጊዜ እንደሆነ ወታደራዊ ሳይንስ የሚያውቁ ሰዎች ሲናገሩ የነበረ ሲሆን ከሽሬ ሽንፈት በኋላ የህወሓት ነገር ከታች እስከ ላይ ተናግቷል። ጥምር ጦሩ በከፍተኛ ጥንቃቄ አክሱምና አድዋን በእጁ አስገብቷል። በአሁኑ ሰዓት በብቸኝነት የቀረችው ከተማ መቀሌ ከተማ ነች። እሷም ብትሆን ያበቃላት ከተማ ሆናለች። ማንም ከመያዝ ሊያድናት አይችልም። ጥምር ጦሩ መቀሌን ከአራት አቅጣጫ በመነሳት መያዝ የሚችልበት አቋም ላይ ይገኛል። መቀሌ ከተማ ከየግንባሩ የሸሹ የህወሓት ታጣቂዎች መከማቸታቸውም ተገልጿል። በታጠቁ ታጣቂዎችና በስደት ከተለያየ የትግራይ አካባቢዎች የመጡ ነዋሪዎች እየታመሰች እንደሆነ ምንጮቻችን ጠቁመውናል። አሁን የህወሓት አመራሮች ሁለት አማራጭ አላቸው። አንድም በድርድር ሀገር ለቀው መውጣት ወይም ደግሞ በውጊያ ሽንፈት ተከናንበው መጥፋት ብቻ። የፍጻሜው ጦርነት አሁን ተጀምሯል። ሁሉም ነገር ሊያከትም ጥቂት ብቻ ቀርተውታል። ከትግራይ ክልል ስትራቴጂክ የጦርነት መሬቶች ውስጥ 85% በወገን ኃይል ውስጥ ገብቷል። ኦፕሬሽኑን ልዩ የሚያደርገው ህወሓትን ማምለጫ አሳጥቶ ከበባ ውስጥ ማስገባቱ ነው።
የዚያ ጀግና ዘር የዚያ ሰውዬ በረጅም አልቤን ያሰኛል ወየ ያሰኛል ወየ። የኢትዮጵያ ልጅ፣ የኢትዮጵያ ልጅ፣ የኢትዮጵያ ልጅ፣ 1000 ጊዜ ሚሊዮን ጊዜ የኢትዮጵያ ልጅ የተ
ለብልበው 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 እንደፈረደበት ዋሻውን ዝጋበት። ያለች እናንተ ናችሁ፣ የአባቶች ልጅ ናችሁ። ኢትዮጵያ ተከብራ እንደኖረች ተከብራ ትኖራለች። ኢትዮጵያዊነት ይቅደም፣ ዘረኝነት ይውደም፣ ይውደም። ውጭ ነው የምወዳችሁ ማርያም።
አይዞሽ ኢትዮጵያ አሁ የኛ መመኪያ፣ አሁ አይዞሽ ኢትዮጵያ አሁ የኛ መመኪያ።
እያጉረመረመ መጣ እየተመመ፣ የፈሰሰው ደሙ ሲተን ከረመ። ያ ጥቁር ዳመና መጣ እየተመመ። ተደፈረ ቢሉት ወታደሩ ጓዴ፣ ተከበበ ቢሉት ኢትዮጵያዊ ግሌ፣ ደርሶ በራያቸው በሰደቡት ጓንዴ።
እጁንም ቢነጥቁት የእጁንም ቢነጥቁት ነፍጣት ተኳኩሶን ችለዋል ሰረቁት። በቆላው ከዘራ ጅንፎ ባጠለቀው ትከሻው
ደመሰሰ ስሉ ተጣቦ ወርቁ ለሀገር ድረስ ተብሎ ስሙ ከተጠራ ጥሉነት ሰርጉ ነው መጣቱ ስራ ብሎ ሲለኩት ክብረው ሲነካኩት እስኪናቸው መራቁት መች ሊለቀለቁት ተጀግናው ወታደር ዘበነ ሰፋይቶ ጠቀሰው ከነሸረሪቱ ጥብስ ያሳያቸው ጦጣ መዳርጋቸው ለብልበው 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 እንደፈረደበት ዋሻውን ዝጋበት። አሳየው ልሰማ ሲነግሩ ሲነግሩት ሲማ ልዩ መልሻው የአማራው ገበሬ ወታደሩ ጋራ ዘመቻ ለአገሬ ላሞች ባልዋሉበት ተውቆበት ለቀማ እናውቃት የለም ወይ ይቺ ነች። እንዲህ ነው እንዲህ ነው እንዲህ ነው ወቁት ለስም ብቻ አይደለም ነፍጠል የታጠቁት ነገሩ በዲቃል ሰንደቅ አታብዙብኝ ከእንግዲህ ሀገሬን ሌላ አታልበሱብኝ አረንጓዴ ቢጫን ቀይ ሰንደቄ ከዚህ ሌላ ሰንደቅ ምላቸው አውቄ አይዞሽ ኢትዮጵያ የጠላሽ ተጠላ ተምስቲ የታል ቸፕ ቸፕ። የታል እስቲ ወደ ላይ ቸፕ